Interior design more አሁን እኛ ሀገር ላይ last 5-6 ዓመት ጀምሮ ቆንጆ አቀባበልና ጥሩ improve እያደረገ እየመጣ ሙያ ነው። More of interior design መነሻ ልክ እንደ ኮርስ ወይም ደግሞ እንደ curriculum ካየነው ከ architecture ትምህርት ውስጥ ተገንጥሎ የወጣ ወይም ደግሞ እዛ ላይ specialize ስናደርግ የምንጠቀምበት፣ የምንማርበት፣ የምንሰራበት field ነው። Interior design እንግዲህ more of ያው exterior ላይ architecture ነው፣ more ኪነ ህንፃውን ነው የምናወራው። Interior ሲሆን ግን አንድ building ከተሰራ በኋላ፣ አንድ space create ካደረግን በኋላ ውስጡ ምን ይመስላል፣ ከ function አንጻር፣ material አጠቃቀም፣ more ያለውን circulation ቆንጆ አድርገን እንዴት አድርገን ሰርተነው ለ occupant ወይም ደግሞ ለሚጠቀመው ሰው እንዴት አድርገን ቆንጆ አድርገን እንስራ የሚለው ነገር የሚያጠና ነው። እንግዲህ በውስጡ ምን ምን ነገሮች አሉ ስንል interior design የመጀመሪያው space ነው። ዋናው ነገር space ሲኖረን ነው ዲዛይን ልንሰራ የምንችለው። የመጀመሪያው space ኦችን በትክክለኛው መንገድ መረዳት።
Interior design ማለት ቤተ ውበት የምንለው ሲሆን like ዝም ብለን ውበቱ ላይ ትኩረት ከመስጠት ባሻገር እንዴት ነው flexible የምናደርገው፣ ትንሽዬ ቤት እንኳን እንዴት ማስፋት እንችላለን የሚለውን like interior part ኡን እንዴት አድርገን ነው ውበቱን ከውበት aesthetic ኡን ብቻ ሳይሆን ከ function ከ space አንጻር እንዴት ነው ቤታችንን manage የምናደርገው የሚለውን ትኩረት ያደርጋል ማለት ነው። ከ color፣ ከ texture፣ ከ space፣ ከ arrangement አንጻር እንዴት ዲዛይኑን እናስተካክለዋለን የሚለው ነው ማለት ነው ትኩረት የሚያደርገው።
እስካሁን አለመማሬም ቆጭቶኛል። እና interior design ማንኛውም ሰው ቢማረው፣ ከ construction ስራ ውጭ ያለ ሰው እንኳን ቢማረው basic ነው፣ ለሁሉም ሰው መሰረት የሚሆን ትምህርት ነው። እና እዚህ ከመጣሁ በኋላ as engineer achieve ያደረኩት ነገር ምንድን ነው? እሱ ከ basic interior design definition ጀምሮ፣ space ን define ከማድረግ ጀምሮ፣ በሶፍትዌር የታገዘ ትምህርቶችን እየተማርኩ ራሴን እያጎለበትኩ ነው ያለሁት እና ትልቅ impact አምጥቻለሁ። ራሴ ላይ ትልቅ ለውጥ ነው ያመጣሁት ይህን ትምህርት ይከታተልኩ።
እንዲሆን እና የተሻለ ትኩረት እንዲኖራቸው በማሰብ እዚህ ጋር አስቀምጠናቸዋል ማለት ነው።
ዲዛይን ስንሰራ እንግዲህ የምንጠቀማቸው element ኦች አሉ፣ ግብአቶች። ዲዛይነሩ ማንም ይስራው ማንም፣ እኔም ልስራው ሌላም ባለሙያ ሲሰራ common ልክ እንደ መመሪያ የምንከተላቸው element ኦች አሉ።
Line፣ color፣ form፣ shape፣ texture፣ space lighting ን ጨምሮ ብዙ element ኦች አሉ። እነሱ ልክ አንድ ግብአት በውስጡ የሚያጠና field of science ወይም study ነው ማለት ነው። ከዛ ባለፈ ደግሞ ለምሳሌ ሰዎች ለተለያየ ቦታ ላይ የተለያየ color ኦችን suggest እናደርጋለን። የምትለብሰው ልብስ፣ የምለብሰው ልብስ match እንደምናደርገው ሁላ space ም እንደዚህ አይነት quality ይፈልጋል። ትክክለኛውን color ምርጫዎች ካልጠቀምን፣ ትክክለኛውን lighting፣ ትክክለኛውን space function ኦችን በትክክል ካልሰራን ለሚጠቀመው ሰው ልክ እንደ barrier፣ እንደ እንቅፋት ነው የሚሆነው። ብዙ አንረዳውም እንጂ አሁን ለምሳሌ አንድ የሆነ work environment ላይ ሰራተኛው በጣም productive እንዲሆን ፈልገህ፣ ጥሩ እንዲሰራ ፈልገህ፣ ግን ያለው environment ማይመቸው ከሆነ ምንም ማድረግ አይችልም። ተጽዕኖ አለው ማለት ነው። So ብዙ ጊዜ የኛ field ወይም ደግሞ interior design እንደዚህ አይነት ነገሮችን understand በማድረግ space ኦችን ከ color wise፣ material ምርጫ፣ lighting፣ texture in depth detail ገብቶ space ኦችን ካጠና በኋላ then ወደ እኛ ሀገር ደግሞ context እናመጣዋለን። ለምሳሌ አሁን ሀኒክ interior design ትምህርት ቤት ብቻ አይደለም፣ construction ይሰራል፣ ዲዛይኖችን produce እናደርጋለን። So ምንድነው የምናደርገው ማለት በዚህ time ኦች ላይ ከኛ ሀገር ነባራዊ ሁኔታ ጋር እያመጣናቸው እያናበብን ዲዛይኖችን እንሰራለን ማለት ነው። የኛ ብዙ ጊዜ customer ኦቻችን residence ኦች፣ commercial ኦች አሉ፣ ባንኮች፣ ሆቴሎች፣ even የትላልቅ ኢንዱስትሪዎችን ዲዛይኖችን እየሰራን እንዲሁም አሁን በቅርብ ደግሞ ከአዳማ ዩኒቨርሲቲም ከሌሎች ጋር jointly እየሰራን ያላቸው ነገሮች ይገኛሉ ማለት ነው። More of interior design አሁን ላይ ጥሩ boost እያደረገ፣ support እየተደረገ፣ ሰውም ህዝብም እየተቀበለ የመጣ አለ። ቆንጆ ሙያ ነው። ለወደፊት ደግሞ ብዙ ይሰራበታል።
ድሮ ላይ አልነበረም እንደዚህ፣ interior ላይ ትኩረት አይሰጠውም ነበር። ዝም ብሎ exterior part ኡ ነበር ዲዛይን የሚደረገው። ዲዛይን የሚያዘው ሰው ራሱ exterior part ኡ ብቻ ነበር። አሁን ላይ ግን ትኩረት እየተሰጠ ያለ interior design ትኩረት እየተሰጠ ያለው ነው በሀገራችን። ምክንያቱም like ሰዎች ፍላጎታቸው እየጨመረ ነው የሚመጣው። ከፍላጎታቸው አንጻር ምንድን ነው የሚፈልጉ
ነበር በዛ ሰዓት ላይ። So እዚህ ላይ የምናያቸው ካታሎጎች አሁን ለምሳሌ እነዚህን የምንጠቀማቸው ከሆነ more crystal light ኦች፣ ቅድም ያየናቸውን ለክሪስታል ለሆኖቹ ceiling wall mounted light ኦችን መጠቀም እንችላለን ማለት ነው። የተለያየ category ዎች አሉት እንደምትመለከቱት። So በደንብ space በጣም ባክነዋል። ቢባክንም ግን የተሻለ ውበት እንዲኖራቸው እጭቅ ከሚለው በደንብ space ኦች ባክነው ግን የተሻለ look እንዲሰጡ ተደርገው ነው ዲዛይን የተደረጉት ማለት ነው።
አሁን ባለው interior design trend ላይ እንደ challenge ወይ ደግሞ እንደ ተግዳሮት የምናያቸው ነገሮች የመጀመሪያው የክህሎት gap አለ። ወይም ደግሞ interior design ለብቻው as ዩኒቨርሲቲ ወይም ደግሞ as ኮሌጅ ለብቻው የሚሰጥ ተቋም ኢትዮጵያ ብቻ አይደለም፣ አፍሪካ ውስጥም እስካሁን ድረስ የለም። More of እንደ masters level ተጀምሮ እኛ ሀገር ላይ አንድ አመት ብቻ ሆኖ ከዛ fail ያደረገበት ወይም ያልቀጠለበት ሁኔታዎች አሉ። ይሄ የተወሰነ skill gap ኦችን በባለሙያዎች ላይ ፈጥሯል። ከዛ ባለፈ አሁን ለምሳሌ በቂ የሆኑ የኮንስትራክሽን ባለሙያዎች skill ኦችን day to day update የምናደርግበት መስመሮች አለመኖራቸው የተወሰነ challenge ኦች ነበሩ። ከዛ ባለፈ የምንፈልጋቸው material ኦች easily accessible አለማድረግ፣ አሁን ለምሳሌ በየ social media ኢንተርኔት ላይ የምናገኛቸውን material ኦች easily እኛ ሀገር ላይ ትንሽ ማግኘቱ challenge ነበር። ግን more እንደ ባለሙያ ደግሞ solution ትፈልጋለህ። እንደምናደርገው እነሱ የሚመስል ነገሮች workshop ኦች produce እያደረግን modify ኦችን እየሰራ እንጠቀም ነበርና ለዛም ነው አሁን more ከኛ interior design ተቋም ስናነሳም አላማው ምንድነው? ዩኒቨርሲቲ ስናስተምር የምናያቸው gap ኦች አሉ። As an architect ም function ስናደርግ experience ስናደርጋቸው የምናያቸው gap ኦች አሉ። የ skill gap ኦች አሉ። ሰው technical design ኑ ይሰራዋል፣ ሶፍትዌር ላይ በጣም ጎበዝ ነው። እዛ ወደ market ኡ ሲመጣ client handle ማድረግ፣ client briefing ላይ ያሉ ሂደቶች challenge አለባቸው። እነሱ እንዴት አድርገን solution እንስጥ የሚለውን ነገሮች። ከዛ ባለፈ አንድ ሰው ልክ እንደ ባለሙያ confidence ሆኖ ስራዎችን ተቀብሎ site ኦችን run ማድረግ እንዲችልም ጭምር ነው የምናስተምረው። At the same time more of እኛ focus የምናደርገው ልክ ሁለት category አለ። ለምሳሌ ከዚህ በፊት ምንም አይነት exposure የሌለው ሰው ከመጣ ለሱ beginner level ጀምሮ ኮርሶች ይኖሩናል። More ደግሞ ሙያ ውስጥ ላሉ ሰዎች፣ architect፣ construction ባለሙያዎች፣ even በልምድ የሚሰሩ ሰዎች አሉ። በጣም ጎበዝ ናቸው፣ ግን በልምድ ነው የሚሰሩት። So እነሱን ደግሞ more advanced የሆነ ኮርሶች እንሰጣለን እና more እንደውም እንደ challenge ካየናቸው ነገር ተነስተን ነው more እኛ ወደ interior design ተቋም create ወደ ማድረግ የመጣ ነው።
አሁን ላይ አዲስ ከመሆኑም አንጻር exposure የለውም እና ብዙም ነገሩ አሁን ሶፍትዌር ላይ ነው ትኩረት እየተደረገ ያለው። እና አሁን ግን ከ color ከብዙ ብዙ ነገሮች አሉ። Interior design ከመጀመር በፊት፣ ሶፍትዌሮቹን ከመጀመር በፊት ማወቅ የሚገቡ ብዙ ነገሮች አሉ። ለምሳሌ አንድ ዲዛይን የሚያደርግ ሰው ሶፍትዌሩን አወቀ ማለት ይሄ ዲዛይነር ነው ወይም interior design ሰው ነው ሊባል አይችልም። ምክንያቱም space ካላወቀ space ኡን እንዴት manage እንደሚያደርገው፣ እንዴት flexible ማድረግ እንደሚችል፣ color ኦችን እንዴት ለመኝታ፣ ለ bedroom፣ ለ living room ምን አይነት color እንመርጣለን የሚለውን ካላወቀ ዝም ብሎ አንድ ሰው ተነስቶ interior design ነው የምሰራው ሶፍትዌሩ የሰውን ነገር መገልበጥ ይሆናል ማለት ነው። ስለዚህ ትኩረት የሚሰጠው ሶፍትዌር ላይ ነው። ስለዚህ more በደንብ theory part ኡን እንዴት ነው ዲዛይን ማድረግ የምችለው የሚለውን ካወቅ ሶፍትዌሩን ራሱ ባትችለው መለማመድ ምናምን እንችላለን እና more ትኩረት የለም፣ ሶፍትዌር ላይ ብቻ ሰልጥነው ብቻ መሄድ ብቻ የሚሆነው ነገር አለ። More ግን በደንብ theory part ኡን እንዴት ዲዛይን ላድርገው፣ እንዴት የራሴን touch ልጨምር፣ ከሌሎች ዲዛይኖች እንዴት ልለይ የሚለው ነገር ቢኖር፣ እውቅና በደንብ እውቀት ቢኖር ሰዎች ላይ አሪፍ ነው።
Interior design ትልቅ ውበት ነው የሚሰጠው ለቤት። በ interior design የተሰራ ቤትና ያለ interior design የተሰራ ቤት ስታየው እንዲሁ visualize አድርገህ judge ማድረግ ትችላለህ። Interior design የተሰራ ቤት ትልቅ ማራኪ ነው፣ aesthetics ነው፣ aesthetics value ትልቅ ነው። ሁለተኛ ደግሞ ከወጪ አንጻርም ወጪን በጣም save ታደርጋለህ፣ ብዙ ነገሮችን save ታደርጋለህ፣ ብዙ ወጪ የለብህም። ምክንያቱም መጀመሪያ ወረቀት ላይ ያለህን ወጪዎች estimate አድርገህ አቅምን አይተህ ስለምገባ ለ further wastage አትዳረግም ማለት ነው።
አሁን አሁን አቀባበሉ ጥሩ ነው። ቢሆንም ገና ቢቀረውም interior designer እንደ interior decorator በቃ decor አድርጎ እንደሚወጣ ነገር ባይታሰብ ጥሩ ነው። ምንድን ነው interior designer የሚለው ማህበረሰቡ ጋር ሰርጎ አልገባም።
ይሄን ነገር ከተለያየ department ቢመጡም፣ even ከ high school ተማሪዎች እንኳን ቢመጡ from the scratch ስለሆነ ትምህርቱ የሚሰጠው ያን ነገር adapt አድርገውት የተሻለ environment መፍጠር እንችላለን። ስራ እድል መፍጠር ይችላል ማለት ነው።
የልጆቼ ክፍል ምን ሊሆን ይገባል? ምን ቀለም ሊሆን ይገባል? ምግብ የምበላበት ቦታ appetite ኤን እንዲከፍት ምን ሊሆን ይገባል? ቤተሰቤን የሚያዝናናው ቦታ ምን አይነት ይዞታ ሊኖረው ይገባል? ምክንያቱም አንዳንድ ጊዜ አንዳንድ ቤቶች እናያለን like depression የሚፈጥሩ፣ ማለትም ጭልምልም ያሉ፣ ምን በብዙ ጊዜ በ taste አለ አይደል፣ ጥቁር color እወዳለሁ or ይሄ ሰው ቤት ይሄንን ቀለም አየሁ አይደለም፣ ግን ምንድን ነው ያ ቦታዬ ያ space ኤ ምን ሊሆን ይገባል በሚለው ዲዛይን መደረጉ በጣም
ተሞክሯል ማለት ነው። So additionally interior design ለአንድ environment የሚያስፈልግበት ምክንያት ምንድን ነው? ለአንድ society ራሱ የነበረበትን የአኗኗር ዘይቤ ለመቀየር፣ አሁን light store ነበር፣ የተሻለ ሽያጭ እንዲኖራቸው፣ የተሻለ work environment ለሰራተኞቹም እንዲኖር፣ እንዲሁም ደግሞ customer ኡም በጣም interested ሆኖ የግብ